በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በልዑል እግዚአብሔር ሰላምታ እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ልዑለ ባህሪ ልዑል እግዚአብሔር ክብር ምስጋና ይድረሰው። ወላዲት አምላክ እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ለቅዱስ መስቀሉ ምስጋና ይድረሰው። ለቅዱሳን መላእክት፣ ለቅዱሳኑ ሁሉ በየጸጋቸው በየክብራቸው ምስጋና ይድረሳቸው። እግዚአብሔር በአንድም በብዙም ይናገራል ነው። እያንዳንዱ የምንኖረው ኑሮ ሁሉ እግዚአብሔር ያስተማረን ትምህርት ነው። እንደየመጠናችን፣ እንደየአካላችን፣ እንደ አእምሯችን ስፋት፣ እንደ ሃይማኖታችን ጽናት ለሁሉም እግዚአብሔር ያስተምራል። ለባለትዳሮቹ አብርሃምንና ሳራን እንዳስተማረ እግዚአብሔር ያስተምራል። ለዲያቆናቱም ከነ ቅዱስ እስጢፋኖስ ጋር የነበረ እግዚአብሔር ዲያቆናቱን ያስተምራል። ለካህናቱም ከነ ቅዱስ ጴጥሮስ ጋር ያለ እግዚአብሔር ያስተምራል። ሰዎች ቢንቋቸውም ደግሞ ከሐዋርያት መካከል ሕፃኑን ከእናንተ ይሄ ይበልጣል ብሏል። አግናጢዮስ ምጥው ለአንበሳ እጁን ጭኖበት እንደዚህ ሕፃን ካልሆናችሁ ወደ እግዚአብሔር መንግሥት መግባት አትችሉም ብሎ አስተምሯል። ማርታ ምንም እንኳን ደካማ ሆና የትንሣኤውን ምስጢር መረዳት ባትችልም፣ የወንድሟን ከሞት መነሳት መረዳት ባትችልም፣ እንደ አቅሟ እንደ መጠኗ እያስተማራት በደንብ እስክትረዳ ድረስ የእምነቷን ጎደሎነት ሳይመለከት እምነቷ ሙሉ እንዲሆን ከዛም በኋላ ወንድሟን ከሞት አስነስቶ ሰጥቷት። እግዚአብሔር በብዙ ነው የሚያስተምረው እያንዳንዳችንን በየሕይወታችን፣ በየስጦታችን፣ በየጸጋችን ወንዱንም ሴቱንም ሕፃኑንም ሁሉንም እግዚአብሔር ያስተምራል። እና እኔ እንደ እግዚአብሔር ፈቃድ ለሁላችንም መማማሪያ ይሆነናል ብዬ በሕሊናዬ ላይ ካሰብኩት እንደ እግዚአብሔር ፈቃድ እንድንማማርበት የዮሐንስ ራእይ ምዕራፍ 21 ቁጥር 5 ላይ ያለ ቃል ይሆናል። ሁሉን አዲስ አደርገዋለሁ ይላል። ይህንን ቃል የተናገረው እግዚአብሔር ነው። ሁሉን አዲስ አደርጋለሁ አለ ይላል። ይህን ቃል የተናገረው ማን ነው? እግዚአብሔር ነው። የዘላለም አምላክ እግዚአብሔር አንድ ቃል ተናገረን፣ የሚሰራውን ስራ፣ በስነ ፍጥረትም ላይ የሚሰራውን ስራ፣ በሕፃናትም ሕይወት የሚሰራውን ስራ፣ በወጣቶችም ሕይወት የሚሰራውን ስራ፣ በባለትዳሮችም የሚሰራውን ስራ፣ በሰንበት ትምህርት ቤትም በማህበራትም ሰው በማንኛውም በሙሉ በመላው ዓለም ላይ በሚኖረው ኑሮ፣ ሰው በሚኖረው ኑሮ ውስጥ እግዚአብሔር በየቀኑ አዲስ ስራ ይሰራል። በዚህ ብቻ አይደለም። ይሄ ሁሉ የአሮጌው ዓለም ስነ ስርዓት አልፎ ደግሞ በሰማይ በመንግስተ ሰማያትም ደግሞ አዲስ ሕይወትም ደግሞ እንዲገኝ ያደርጋል። ሁሉንም አዲስ አድርጎ ሰዎች ከመላእክት ጋር እንዲዘምሩ ያደርጋል። መነሻችን ምድራዊቷ ቤተ ክርስቲያን ብትሆንም መጨረሻው ደግሞ ከመላእክት ጋር መኖር ነው። በትንሣኤ ጊዜ እንደ እግዚአብሔር መላእክት ይሆናሉ እንጂ ማግባት መጋባት የለም ይላል። ይሄ መነሻው ነው። መድረሻው ግን ከመላእክት ጋር መዘመር ነው። መድረሻው ግን ከቅዱሳኑ ጋር መኖር ነው። ስለዚህ ይሄንን መነሻ አድርገን እንድንማማር ምክንያት የሚሆነው ምንድን ነው እንል እንደሆነ ያለፈውን ዓመት ጨርሰን ወደሚመጣው ዓመት ልንሸጋገር ነው።
ያንን ዓመት አዲስ ዓመት ብለን ነው የምንቀበለው። ሁሉም ዓመት የሚጠራው በወንጌላውያኑ። አዲስነቱ ምንድን ነው? አዲስነቱ ምንድን ነው ብለን ስንጠይቅ በውስጡ ባለው ለውጥ ነው። መጀመሪያ መነሻ አድርገን ስንወስድ ከስነ ፍጥረት እንሂድ። ሰው ጋር ሳንሄድ ስነ ፍጥረት ላይ እንሂድ። በስነ ፍጥረት ሁሉም ነገር አዲስ ይሆናል። ለምሳሌ ብንመለከት በስነ ፍጥረት የደፈረሰው ውሃ አሁን ክረምቱን ዘመኑ እየተጨመረ ሲሄድ ምን ይሆናል? ይጠራል። ምን ሆነ ማለት ነው? አዲስ ሆነ ማለት ነው። የጨፈገገው ሰማይ አሁን ዘመን ሲጨመርለት ምን ይሆናል? ብሩህ ይሆናል። ምን ሆነ? አዲስ ሆነ ማለት ነው። ባዶ የነበረችው መሬት ምን ትሆናለች? በእህል ትሸፈናለች፣ በአዝመራ ትሞላለች፣ በአበባ ታሸበርቃለች። አዎ አዳዲስ ነገሮች እናያለን። የአደይ አበባ ይታያል፣ የመስቀል ወፍ ይታያል። አዳዲስ ነገሮች ይመጣሉ። ልክ ዓመቱ ሲመጣ እንደዚሁ አዲስ ነገር ይመጣል። የወንዝ ውሃ ይጠራል። ጎዶሎዋ ጨረቃ ምን ትሆናለች? ሙሉ ትሆናለች። አሁን በሌሎች ጊዜ ቀናት ምን ይሆናሉ? አንዴ ቀኑ ይረዝማል፣ አንዴ ሌሊቱ ይረዝማል። ልክ አዲስ ዓመት ሲመጣ ግን ምን ይሆናሉ? እኩል ይሆናል። አዲስ ነገር ነው። ያ ዝብርቅርቅ ያለው እኩል መሆኑ አዲስ አይደል? አዲስ ነው። አዲስ ነው። ቀኑም 12 ይሆናል፣ ሌሊቱም 12 ይሆናል። መስከረም ላይ ነው። መስከረምና መጋቢት እንደዚህ ነው። ቀኑም 12 ነው፣ ሌሊቱም 12 ነው። ብዙ አዳዲስ ነገሮች ይታያሉ። ከምንመገበውም ትናንት ባለፈው ዓመት በልተነዋል፣ ግን አሁን በብርቅ የሽምብራ እሸት እንበላለን፣ የበቆሎ እሸት ለምን አዲስ ነው። ግን በቆሎ ግን አዲስ አይደለም እኮ፣ ግን አዲስ ነው። አዲስ የበቀለ በቆሎ፣ አዲስ የበቀለ ብርቱካን፣ አዲስ የበቀለ ቲማቲም fresh ነው አይደለ? በቃ fresh፣ በቃ ሁሉም ነገር አዲስ ነው። ይሄ ራሱ ትልቅ ትምህርት ቤት ነው ማለት ነው። እግዚአብሔር ሁሉንም አዲስ ማድረጉን በምን ላይ ይነግረናል? በስነ ፍጥረት ላይ ይነግረናል። ዝም ብሎ አይደለም የሚነግረን። ይሄን ዝም ብሎ አይደለም ይሄን የሚያስተምረን። የሚያስተምረን ከውስጡ ያለውን መልእክት እንድንወስድ ነው። ከውስጡ ምን መልእክት አለ እንል እንደሆነ የደፈረሰው ውሃ እንዲጠራ እንዳደረገ በቂም በበቀል የደፈረሰ ልቦናችን እንዲጠራ፣ ያ ወንዙ ቀን ሲሰጠው ቀኑን ተጠቅሞ ድፍርስ ውሃ ጥርት ይላል። እዚህ አካባቢ ለመሆኑ ወንዝ አለ? ወንዝ የሌለበት ሰፈር የለም። ወንዝ አለ? ወንዝ አለ ወይ? የለም። እስቲ አንድ የወንዝ ስም ንገሩኝ። ምንም የለም። የለም። እዚህ አካባቢ ወንዝ የለም። እ ጎርደሜ ወንዝ፣ ጎርደሜ በጣም ጉርድም ነው የሚያደርገው አይደል? እና ጎርደሜ ወንዝን ተመልከቱት። ትናንትና ብታዩት መልኩ ምን ነበረ? ነገ ደግሞ ስታዩት መልኩ ምንድን ነው? የትምህርት አይደለም? ትምህርት አይደለም? ታዲያ ጎርደሜ ሲቀየር እኛ ካልተቀየርን ከጎርደሜ ያነስን ማለት ነው። ጎርደሜ በለጠን ማለት ነው። ጎርደሜ ድፍርስ ብሎ የነበረው ጥርት ሲል እኛ ደግሞ በቂም በበቀል እንደደፈረስን ካለፍን አደጋ ነው። ምክንያቱም ጎርደሜ እዚህ ጋር ምን አደረገን? ቀኑን ተጠቅሞበት ምን ሆነ? ጥርት አለ። ይሄ ለትምህርት ነው እግዚአብሔር የሚያስቀምጠው ማለት ነው። የደፈረሰው ውሃ እንደተጣራ እኛም ደግሞ በቂም በበቀል በተንኮል የደፈረሰ ልቦናችን እንዲቀየር። ለዚህ ነው እኮ ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉት። ዓለም ዝም ብሎ ነው የሚመላለሰው። ሰካራሙ እየሰከረ እየሰከረ፣ ሌባውም እየሰረቀ እየሰረቀ፣ ውሸታሙም እየዋሸ እየዋሸ፣ ጠንቋዩም እየጠነቆለ እየጠነቆለ፣ በቃ ዝም ብሎ ይመላለሳል ይመላለሳል። መጨረሻ በሚወደው ነገር ይሞታል። ጣዖት የሚወድ እንደ ሀራን ጣዖቱ ተቃጥሎ ይሞታል። ገንዘብ የሚወድም እንደ ይሁዳ ብሩን በትኖ ታንቆ ይሞታል። ሆዱንም የሚወድ እንደ ኤሳው ያው በሆዱ ይሰናበታል።
ያው እንደዚሁ ኑፋቄም የሚወድ እንደ ንስጥሮስ ምላሱ ተጎልጉሎ ይሰናበታል። እንደ አርዮስ አንጀቱ ተዘርግፎ ይሞታል። ሁሉም በሚወድበት ነገር ይሰናበታል። ሁሉም በሚወድበት። የእግዚአብሔር ሰዎች ግን የእግዚአብሔር ሰውነታቸው ትልቁ ምስጢር ምንድን ነው? በተሰጣቸው ዘመን አዲስ መሆን ነው። ለዚህ ነው ቅዱስ ጳውሎስ ትልቅ ግብዣ የሚጋብዘን። ልጅ ሳለሁ እንደ ልጅ አስብ ነበረ፣ በጎለመስኩ ጊዜ ግን የልጅነትን ጠባይ ሽሬአለሁ አለ። ፊት በድንግዝግዝታ ነበረ የምናየው፣ አሁን ግን ፊት ለፊት እናያለን አለ። ኦሪታዊ ሳለሁ አስተሳሰቤ ኦሪታዊ ነበረ፣ ወንጌላዊ ስሆን ግን ኦሪታዊነት ተሽሯል አለ። አዎ፣ እና ዘመን ማለት ምን ማለት ነው? መቀየር ማለት ነው። አዲስ ዓመት ማለት መቀየር ማለት ነው። እና አሁን ብዙ ሰዎች እንግዲህ ያው ታውቃላችሁ የተለመደ ነው። እስቲ ከልማድ ይልቅ በሉ እስቲ ሰይጣን ይሻላል፣ ሲያማትቡበት ይሸሻል። አሁን ልማዳዊ ህይወት ልማድ ዝም ብሎ አሁን አንዳንድ ሰዎች አዲስ በዋቃ ይገዛሉ፣ አዲስ ልብስ ይገዛሉ፣ አዲስ ጫማ ይገዛሉ። አዲስ ዘመንን በአዲስ በአዲስ በአዲስ፣ እነሱ ግን አሮጌ ሆኖ አሮጌ ሆኖ ነው የሚሸጋገሩት። በዋቃው አዲስ ነው፣ ሰፌዱ አዲስ ነው። እነሱ አሮጌ ሆኖ በአዲስ አሮጌ ሆኖ በአዲስ ያልፋሉ። ታላቁ የቤተክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ ምን ይላል? እስቲ ከሉካንዳ ስጋ ግዛና አምጣ፣ በአዲስ ጨርቅ ጠቅልልና አስቀምጠው፣ እያደረ ሲያድር ምን ይሆናል አለ። ያንን ጳጉሜ 5 ቀን ወይም ጳጉሜ 6 ቀን ያን አዲስ ስጋውን በጨርቅ ጥቅልል አድርገህ አዲሱን ስጋ ከሱቅ የገዛውን እስቲ አስቀምጠው፣ ስታሳልፈው ወደ አዲሱ ዓመት ምን ይሆናል? በአዲስ ጨርቅ ስለተጠቀለለ አዲስ ይሆናል። እንዲያውም እያደረ ጠረኑ እየቀየረ ነው የሚሄደው። እያደረ በአዲስ ጨርቅ ስለጠቀለሉት ስጋው አዲስ ሊሆን አይችልም። ሰውም ደግሞ ለስጋው ሲያድር እያደረ ይበላሻል። ስለዚህ ጥሩ ነው እኮ በትዳርም ጸንቶ መኖር፣ እያደር መቀየር እንዳይኖር፣ በሰንበት ትምህርት ቤትም መዘመር መጠንከር፣ እያደሩ ትናንትና ዘማሪ ነበርኩ ዛሬ ግን ዘፋኝ ሆንኩ፣ ነበርን እኮ እንደዚህ የሚል ነገር እንዳይመጣ በየዕለቱ በምንኖረው ኑሮ አዲስ እንድንሆን አዲስ እንድንሆን። አዲስ የምንሆነው ለምንድን ነው? በእግዚአብሔር ስራ ነው። ሁሉን አዲስ አደርገዋለሁ ብሏል። የደፈረሰውን ውሃ አዲስ እንደሚያደርገው እኛም እንደዚሁ። ሁለተኛ ደግሞ የጨፈገገው ሰማይ ምን ይሆናል? አዲስ ይሆናል። ምን ይሆናል? ብርት ይላል። ያስፈራ ነበረ። ደመናው ያስፈራል። ዝናብ ሲመጣበት ያስፈራል። ሲያዩት የክረምቱ ሰማይ ያስደነግጣል። አሁን ከባድ ዝናብ ሊመጣ ነው እንላለን ደመናውን አይተን። ጭፍግግ ያለ ነው። አሁን ይህም ትምህርት ነው። ጥርት ይላል። ከሜቴ ይልቅ ወለቴ ይባላል። እሜቴ ግንባራቸውን ቋጥረው ክራር ግንባር ናቸው። ወለቴ ግን ፍልቅልቅ ስለምትል እኮ ነው ግንባሯ። አዎ፣ ፊታችንን በሰው ላይ የምናጠቁር ሰዎች ዘመኑ ሲቀየርልን ምን መሆን አለብን? መቀየር አለብን። ፊት እኮ ከሰው ይለያያል። ፊት አንዳንድ ሰው ምንም ነገር ሳያጣ፣ ሀብቱ ሳይጠፋው፣ ሁሉ ነገር ሳይጠፋው፣ ዝምድናው ሳይጠፋው ፊቱን የሚያጠቁር ሰው አለ። ላባንና ያዕቆብን የለያያቸው ምንድን ነው? የአባታችሁ ፊት እንደ ዱሮ አይደለም ማለት። እዛው ላይ እግዚአብሔር ወደ ተወለድክበት ምድር ተመለስ ነው ያለው። ከፍትፍቱ ፊቱ እንደው ትምህርቱ ሳይጠፋበት፣ ገንዘቡ ሳይጠፋበት፣ ሀብቱ ሳይጠፋበት፣ ያማረ ትዳር ኖሮት፣ ያማረ ቤተሰብ ኖሮት፣ ያማረ እውቀት ኖሮት ሰው ሲያይ ግንባሩን ክስክስ የሚያደርግ ክራር ግንባር ይሆናል። እንደ ኮፍትር የሚል አለ። በቃ ፊቱን ዝፍዝፍ የሚያደርገው ሰው አለ። ሳይጠፋ ምንም ሳይቸግር ምንም ሳይቸግር ሰው ሲያገኝ በቃ ግንባሩን ቁጥር። ሰማዩ በለጠዋ። ሰማዩ ምን ሆነ? ጊዜ ሲሰጠው ምን ሆነ? ተጠቀመ። የጨፈገገው ሰማይ ምን ሆነ? በራ። ወንድሜ ሰማዩ አመለጠ፣ እህቴ ሰማዩ አመለጠሽ፣ እኔም ሰማዩ አመለጠኝ፣ አንተም አንቺም። ሰማዩ ሲለወጥ እኛ መቼ ነው የምንለወጠው? ሰማዩ ጊዜ አግኝቶ ምን ሆነ? ምን ሆነ? ተለወጠ። አሁን እነ እንትና የሚሰግዱላት ጨረቃ ቡጥጥ ያለች ነች አይደል?
ሙጥጥ ዝም ብሎ ሙዝ ነው በቃ የምታክል አይደል? ግን አሁን ዘመኑ ሲቀየር ምን ትሆናለች? ሙሉ ትሆናለች። ጨረቃ የመጀመሪያ ያላትን ሀብት ምን ታደርገዋለች? በ14 ቀን ትጥለዋለች ይላል። ልቡ ለአብድ የሐጽጽ ከመ የሰነፍ ሰው ልብ እያደር ይጎላል። ተመልከቱ፣ እያደር ይጎላል። አሁን ይሄንን ምስጋና እንኳን ነቀፋ ከሚገላቸው ምስጋና የሚገላቸው ሰዎች ይበልጣሉ ተብሏል። ነቀፌታ ከሚጎዳቸው ሰዎች ምስጋና የሚጎዳቸው ሰዎች ይበልጣሉ። ስለዚህ ነቀፌታ በምስጋና እንዳንታለል፣ ለምስጋና እንዳንሄድ ማለት ነው። እንደው አንድ ጨዋታ የሚነገር አለ። አንዱ ሰው የንስሐ አባቱ ጾም ጸሎት ይሰጡታል። ገና በመጀመሪያው ቀን ሰገድ ሰገድ ሲያደርግ ህልም ያያል። በኋላ ህልሙ ምንድነው? ርግብ መታ ናቴ ላይ አረፈች ይላቸዋል። አባ አላቸው። አቤት። ንስሐ እንደሰጡኝ እኔ ዛሬ ስግደት ጀመርኩኝ። ከዛ በኋላ ርግብ መታ ናቴ ላይ አረፈች በህልም አለች። በኋላ ምን አሉ? ዛፍ መስላት ይሆናል እባክህን ጾምህን ቀጥል አሉት። ዛፍ መስላት ይሆናል ምን ይገርማል አሉ። ዛፍ መስላት ይሆናል፣ ቀጥል ጾምህን። ገና በመጀመሪያው ቀን ርግብ አረፈብኝ፣ ነገ ደግሞ ቁራ እንዳይመጣ ቀጥል ጾምህን ቀጥል ነው። ስለዚህ አንድ ሰው ለሚሰራው ስራ ስራውን አዲስ እያደረገ ጉድለቱን መሙላት ነው። አሁን ቅድም ይነገሩ ነበሩ የተዘጋጁ ሪፖርቶች። እነኛ ሪፖርቶች ይሄን ልናደርገው ይገባል የተባሉት ሪፖርቶች ያለፈውን ስራ ጠንክረን ወደፊት ደግሞ እንድንሰራ ይቀጥላል። ገና ነዋ። ደሞዝ መቀበያው ግን አሁን አይደለም። ደሞዝ መቀበያው ቀን ገና ነው። ስለዚህ ያቺ ጨረቃ በ14 ቀን ጉድለቷን ትጥላለች። አንዳንድ ሰው ኪሊማንጃሮ ላይ ይወጣል፣ ዞር ሲሉት ዳሎል ውስጥ ነው ያለው። አዎ። እና በአንድ ጊዜ ጾሙንም ጸሎቱንም ሁሉንም መንፈሳዊ አገልግሎትንም አገልግሎ ነገ ደግሞ ዞር ብሎ አላየውም ማለት አያስፈልግም። ጉድለትን መጣል ምንን መምሰል ነው? ጨረቃን መምሰል ነው። ጉድለታቸው የሚጥሉ ሰዎች በጨረቃ ይመሰላሉ አለ። ግን ጨረቃ ግን ብልህ ነች፣ ብልህ ነች። ብልህነቷ ምንድን ነው? በ14 ቀን የጣለችውን ብርሃኗን 29 ቀን ደጅ ጠንታ ወደ ፀሐይ 29 ቀን ደጅ ጠንታ ምን ትሆናለች? ትሞላለች። ምን ትሆናለች? ምን ትሆናለች? በቃ ይሄ ነው እንግዲህ መቀየር ማለት ምንድን ነው? ጉድለትን መሙላት። ፀሐይ ማን ናቸው? ካህን ናቸው። ጨረቃ ማን ናቸው? እኛ ኃጢአት የሰራነው ሰው። ጉድለታችንን ወደ ንስሐ አባታችን ሄደን ነግረን ስንሞላ ምን ሆነ ማለት ነው? ለውጥ መጣ ማለት ነው። ለውጥ ማለት ይሄ ነው። ለውጥ ማለት ጉድለትን መሙላት ነው። ለውጥ ማለት የተበላሸው መቀየር ማለት ነው። መለወጥ ማለት ይሄ ነው። ስለዚህ ራሱ ስነ ፍጥረት አስተማሪ ነው። ስነ ፍጥረት አስተማሪ ነው። ያ የጨፈገገው ሰማይ፣ ባዶ የነበረው ሰማይ፣ የጨፈገገው ሰማይ ብሩህ ሲሆን እኛ ደግሞ በመንፈሳዊ ነገር ተለውጠን ደግሞ በፍቅር ፊታችሁ ቅባት ይቀባ ማለት ፍቅርን ያዙ ማለት ነው። ፍቅርን ይዛችሁ አገልግሉ፣ ፊታችሁን ተቀቡ፣ ፊታችሁን ታጠቡ አይደለም። አንዱ ተቀቡ ይላል። ተቀቡ ያለ ምንድን ነው? ፍቅርን ይዛችሁ አገልግሉ። አንዱ ታጠቡ ማለት ደግሞ በንስሐ እንባ ፊታችሁን እጠቡት ነው። ስለዚህ ያ ፊታችሁ ተቀቡ ያለው ብሩህ ይሁን ማለት ነው። ሰው ከእግዚአብሔር ጋር ከተነጋገረ ፊቱ ይበራል፣ ግድ ነው፣ ብሩህ ይሆናል። እኛ በስነ ስርዓት ስለማንነጋገር ነው እንጂ በስነ ስርዓት የተነጋገሩት አባቶቻችን ፊታቸው ብሩህ ነው። ለምሳሌ ቅዱስ ሊቀ ነቢያት ሙሴ ተገልበብ ለነ ሙሴ፣ ሙሴ ተሸፈንልን ፊቱ ብሩህ ስለሆነ። አባታችን አቡነ ተክለ ሃይማኖት ሲያዩአቸው ፊታቸው ብሩህ ነው። ቅዱስ ጊዮርጊስ ፊቱ ብሩህ ነው። ፊታቸው ብሩህ ነው። ያ ብርሃን ፍቅር መያዛቸው እኮ፣ ፍቅር የያዘ ሰው ፊቱ አይጨመደድም። ስለዚህ እግዚአብሔር አዲስ ያደርገዋል፣ ሰማዩን አዲስ ያደርገዋል፣ ወንዙ አዲስ ያደረጋት ጨረቃ። ይህ ብቻ ነው።
እግዚአብሔር በቸርነት ምድረ በዳ በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውን ስብን ይጠግባል። ተመልከቱ፣ እግዚአብሔር አዲስ ሲያደርግ ደግሞ ምን ይሆናል? ባዶ የነበረው መሬት በምን ይሸፈናል? በእህል ይሸፈናል። በእህል ይሸፈናል። ይሄም እኮ ትምህርት ነው። ያ ባዶ ነበረ፣ መሬቱ ባዶ ነበረ። ነገር ግን ስንዴው ተወቅቶ ተከምሮ መታየቱ ትምህርት ነው፣ ትምህርት ነው፣ ለውጥ ነው። አሁን የኛ ጋር ደግሞ ሲመጣ ከቁርባን ባዶ የነበረ ሕይወት ንስሐ ገብቶ ስጋው ደግሞ ሲቀበል ምን ሆነ ማለት ነው? ምን ሆነ? ምን ሆነ? ተለወጠ፣ ሙሉ ሆነ። ባዶ ነበረ፣ ሙሉ ሆነ። አለበለዚያ ባዶውን ሆኖ ነው የሚዘምረው፣ ባዶውን ሆኖ ነው ስነ ጽሁፍ የሚያቀርበው፣ ባዶውን ሆኖ ነው ገዳም ሄደው፣ ባዶ ነው ማለት ነው። ገና ምድረ በዳ ነው ማለት ነው። ምድረ በዳ ነው፣ ገና አልጠገበም። ጸገብነ እግዚኦ በረከተ ቤትከ፣ ከቤት በረከት ጠገብናለ የተባለው ከቅዱስ ስጋው ከክቡር ደሙ ከተለየ፣ የቅዱስ ስጋው ክቡር ደሙ የተለየበት ዝማሬ፣ ቅዱስ ስጋው ክቡር ደሙ የተለየበት ስነ ጽሁፍ ማቅረብ፣ ቅዱስ ስጋው ክቡር ደሙ የተለየበት ጉዞ መጓዝ፣ ቅዱስ ስጋው ክቡር ደሙ የተለየበት ባለትዳሮችም ቢሆን አንድ ጊዜ ለተክሊል ለመጋባት ብቻ ከቆረቡ በኋላ ከዛ በኋላ ዞር ብለን ቤተክርስቲያን አናይም ካላችሁ ባዶ ናችሁ ማለት ነው። አይቋረጥማ ቁርባን አይቋረጥም። በዓመት 3 ቀን ሰው ስጋውን ደሙን እንዲቀበል ካልተቀበለ ግን ጸጋ እግዚአብሔር ይለየዋል ይለየዋል። በዓመት 3 ጊዜ የልደት፣ የትንሣኤ፣ የዘመን መለወጫ። አለበለዚያ ክፍተት ይመጣል። ሰይጣን ወደ ማን የሚገባ? ባዶ ሆኖ አገኘው። ከዛስ በጥምቀት ሲያባርረኝ አንድ ነበረ፣ አሁን ባዶ ከሆነ ደግሞ ጓደኞቼን ይዤ ልግባ ነው። ባዶ መሆን አይገባም። በድንግልና ጸንቶ ለመኖር መቁረብ፣ በዝማሬም ደግሞ አገልግሎት ጸንቶ ለመኖር መቁረብ፣ በሰንበት ትምህርት ቤት አገልግሎትም ጸንቶ ለመኖር መቁረብ፣ በትዳርም ጸንቶ ከነ አብርሃም ከነ ይስሐቅ እቅፍ ለመኖር መቁረብ፣ ዲያቆኑም መቁረብ፣ ካህኑም መቁረብ። ቁርባን የሌለበት አገልግሎት ባዶነት ነው። ያ ባዶ የነበረው መሬት በምን ይሸፈናል? በእህል ይሸፈናል። በሃይማኖት እኮ የምንጸናው፣ በድንግልና እኮ የምንጸናው፣ በጸሎት እኮ የምንጸናው፣ በፍቅር እኮ የምንጸናው፣ በመዋደድ እኮ የምንጸናው ከቁርባን የማንለይ ከሆነ፣ ከቁርባን እኮ ከተለየን ከእግዚአብሔር እየተለየን ነው ማለት ነው። ከእግዚአብሔር ከተለየን ደግሞ አገልግሎታችን እንዴት ሊሆን ይችላል? የግድ ነው። ለብዙዎች የኃጢአት ስርየት የሚፈስ የሐዲስ ኪዳን ደሜ ነው። እግዚአብሔር ስጋውን የቆረሰው ደሙን ያፈሰሰው ለኃጢአታችን ስርየት ነው። እኛ በገድላችን እኛ በኃይላችን አይደለም ሰይጣን የምናሸንፈው፣ በአምላካችን ግን እናሸንፈዋል። አምላካችን ያሸንፍልናል። ቅዱስ ጳውሎስ ምንድን ነው ያለው? ስለ አይሁድ ሲናገር ኃጢአት በላይ ላይ የሰለጠነብኝ ነኝ፣ እኔ ምንኛ ጎስቋላ ነኝ፣ ከዚህ ከጉስቁል ሕይወት የሚያድነኝ በኢየሱስ ክርስቶስ የባሕርይ አምላክነት ማመን መጠመቅና መቁረብ ነው አለ። ስለ ራሱ አለ የሚናገረው። ስለ ማን ነው የሚናገረው? ስለ አይሁድ ነው የሚናገረው። ጎስቋሎች ናችሁ፣ ከወንጌል ርቃችሁ ጎስቋሎች ናችሁ፣ ከጥምቀት ርቃችሁ ጎስቋሎች ናችሁ፣ ከስጋው ደሙ ርቃችሁ ጎስቋሎች ናችሁ። ከጉስቁልና እንድትወጡ በባሕርይ አምላክ በኢየሱስ ክርስቶስ እመኑ፣ ተጠመቁ፣ ስጋውን ደሙን ተቀበሉ። ያ በላያችሁ ላይ የነገሰ ኃጢአት ይርቃል። ኃጢአት አይሰለጥንባችሁም፣ ጽድቅ በላያችሁ ላይ ይገኛል። ስለዚህ ወላጆችም ለልጆቻችን እንድንተርፍ አባታችን ቅዱስ አብርሃም ለቅዱስ ይስሐቅ እንደተረፈ፣ ቅድስት ኤልሳቤጥ ለቅዱስ ዮሐንስ መጥምቀ መለኮት እንደተረፈች ወላጆችም መትረፍ አለብን። መትረፋችን አዎ ልጆቻችን እዚህ ማምጣታችን ትርፍ ነው። ነገር ግን ለሁሉም አርአያ ልንሆናቸው ይገባል። በቁርባንም አርአያ ልንሆናቸው ይገባል። ለልጆቻችን በአስራት በበኩራትም አርአያ ልንሆን ይገባል። በትህትና አርአያ ልንሆን የአባታችን የአብርሃም መታዘዝ ነው የይስሐቅን መታዘዝ የወለደው። የእናታችን የቅድስት ኤልሳቤጥ ትህትና ነው የቅዱስ ዮሐንስን ትህትና የወለደው። የባሪያዬ የጌታዬ እናት ወደ እኔ ትመጪ ዘንድ አይገባም ብላ ስትል የጌታዬን ጫማውን ጠፍር ልሸከም እኔ ማነኝ ብሎ የሚል ልጅ ተወለደ። መስመሩን አይለቅም። የዮካብድ ቅድስና ትጋት ሊቀ ነቢያት ሙሴን ወልዷል። ሊቀ ነቢያት ሙሴን ተስፋ አበውን ሕገ አበውን ሕገ ልቦናን እያስተማረች አሳድጋ ነው ለወገኑ የሚቆረቆር ለሀገሩ የሚቆረቆር ልጅ ያደረገችው። ስለዚህ አሁን አዲስ መሆን ማለት በስነ ፍጥረቱ ላይ ራሱ አስተማሪ ነው። ብዙ መነጋገር እንችላለን። በየእንትኑ ብትሄዱ እንደውም መርካቶማ ተግባራዊ ትምህርት ቤት ነው። አዲስ አቮካዶ፣ አዲስ ብርቱካን፣ አዲስ ሙዝ፣ አዲስ ሁሉም ሁሉም ፍስስ ብሏል። አዲስ አለ ቶሎ ቶሎ fresh አንጣው ጎመኑ ምናምን አዳዲስ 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 በቃ አዳዲስ ቶሎ ቶሎ አሁን አዲስ የገባውን አንጣው አዲስ የገባውን በቃ ንግድ አትክልት ተራ ምናምን አሁን ራሱ እንኳን ቶሎ ብሎ ሰው አዳዲስ ሰው አቮካዶ መጠቀም ከፈለገ ቶሎ ቶሎ የሚሸጥበት ቦታ ነው። ከፍሪጅ የወጣ እንዳይ አዲሱን በቃ ይሄ fresh ነው። ምክንያቱም ቶሎ ቶሎ ስለሚሸጥ ምንድን ነው የሚሰሩት? አዲስ ነው የሚዘጋጀው። አዲስ ስፕሪሱ ምኑ ምኑ ሁሉ ምንድን ነው አዲስ ነው ማለት ነው። ስለዚህ ያ አዲስነት በእኛም ሕይወት ማለት ነው። የአዲስነት በምን ሕይወት? በእኛም ሕይወት። ለእስራኤል እኮ እንዲህ ነው ያላቸው፣ ያን የመጀመሪያውን የተመገባችሁን ትመገባላችሁ፣ ከዛ ከሱባኤው መጨረሻ በኋላ አዲስ እሸት ትመገባላችሁ። ከበረከቱ ከእግዚአብሔር በረከቶች አንዱ ምንድን ነው? አዲስ የመጀመሪያውን በጎተራ አስቀምጠ እንደገና አዲሱን ትመገባለህ፣ አዎ በረከት እሰጥሃለሁ ብሎ እግዚአብሔር ለእስራኤል የሰጠው ይሄ ነው። እንግዲህ ይሄንን በአንደኛው ስንመለከተው ለዚህ ነው በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ላይ እነሆ ክረምት አለፈ፣ የበጋው ጊዜ ቀረበ፣ አበቦች ተገለጡ እያለ አያችሁ፣ ያለፈውን አስቀመጠ፣ የመጣውን ደግሞ ገለጸ። አዲስ ነገር ሲመጣ አዲስ አበባ መጣ ማለት ነው። ይሄንን ሕይወት በስነ ፍጥረት ላይ ያለውን ሕይወት ከማን ጋር አያያዘው እንደሆነ ከሰው ልጆች ሕይወት ጋር አያያዘው። ከሰው ልጆች ሕይወት ጋር አያያዘው። የተወደደችው የእግዚአብሔር ዓመት አለ። የተወደደችው የእግዚአብሔር አዲስ ዓመት ኢሳይያስ 61 ላይ አዲስ ዓመት የተባለችው ምንድን ናት? ዓመታቱ ተቀየሩ ተቀየሩ። አሁን ቅዱስ ዮሐንስ ነበረ፣ ሲቀየር ደግሞ ቅዱስ ማቴዎስ ይሆናል። ከዛም ቅዱስ ማቴዎስ ምንድን ነው የሚሉት? አሁን አንዳንዶች ሲናገሩ ዮሐንስ ተሻረ፣ ማቴዎስ ተሾመ። አይ እኔ አይስማማኝም። ዮሐንስ መገበ፣ ማቴዎስ ተሾመ። ሐዋርያቱ አይሻሩም። ይሻራሉ እንዴ? ይሻራሉ? ዮሐንስ መገበ። አዎ 2012ን ምን አረገ? ሲመግብ ቆየ። መጋቢነቱን ደግሞ ለማን አሳለፈ? ለቅዱስ ማቴዎስ። እና አሁን 2012 ሲያልፍና 2013 ሲመጣ ቅዱስ ዮሐንስ ይሻራል? ይሻራል? አይሻርም። ዮሐንስ መገበ፣ ማቴዎስ ተሾመ ለመጋቢነት። ምንድን ነው የሚመግቡን? በዚህ ቀን ጾም ነው፣ በዚህ ቀን ጸሎት ነው፣ በዚህ ቀን የንስሐ ዓመት ነው። የዓመተ ምሕረት ነው አለ። በወንጌላዊ ሕይወት እንድንመላለስ፣ ከእግዚአብሔር ጋር እንድንኖር፣ ከእመቤታችን ጋር እንድንኖር፣ ድንግልና ከሆነ ድንግልናችን እንድናጸና፣ በትዳር ከሆነ በትዳራችን ጸንተን እንድንኖር፣ የሚመጣብንን ፈተና ሁሉ እንድናልፍ፣ ንስሐ ያልገባ ንስሐ እንዲገባ፣ ስጋው ደሙ ያልተቀበለ ስጋው ደሙ እንዲቀበል፣ ያልሰራነውን ነገር እንድንሰራ ተሾመልን። እግዚአብሔር ምን አረገልን? ጨመረልን እድሜ ማለት ነው። እድሜ የጨመረልን ለምንድን ነው? ስራ፣ አዲስ ስራ እንድንሰራ ማለት ነው። አዲስ ስራ እንድንጨምር በዛ ስራችን ላይ ወጣኔ የነበረው ማዕከላዊ ይሆናል፣ ማዕከላዊ የነበረው ፍጹም ይሆናል። ቀን ሲጨመርለት አይደል እንዴ? ቀን እየተጨመረ ሲሄድ ምንድን ነው? አዎ ኃጢአቴ ዘበንእሴ ወዘእበዴ አለ ኢትዝክር ሊተ፣ የልጅነቴን የስንፍናዬን ኃጢአት አታስብብኝ አለ። ቀን ሲጨመር ነው ይሄ ቃል የመጣው። ነቢየ እግዚአብሔር ዳዊት ይሄን የተናገረ ምንድን ነው? የልጅነቴንና የስንፍናዬን ኃጢአት አታስብብኝ አለ። ሰው ሳያውቅ ይሰራል ማለት ነው። የልጅነት እውቀትና በሞራ የተሸፈነ ዓይን አንድ ነው ይላል ቅዱስ ዮሐንስ አፈወርቅ። የጉልምስና እውቀትና ጥርት ያለ ዓይን አንድ ነው። ያ በሞራ የተሸፈነ ዓይን ዝም ብሎ ይንከባለላል። ዝም ብሎ የሚያየው ነገር ግን የለም። ቀን ሲጨመር ቀን ሲጨመር ሞራው ሲበስል ግን ሲገፉት ምን ይሆናል? ይጠራል ያል። አሁን እናትና አባቶቻችን የሚያውቁት በነፍስ እውቀት ነው። እኛ ደግሞ አብዛኛዎቻችን የስጋ እውቀት ውስጥ ነን ያለነው። እገሌ ነፍስ አወቀ ይባላል። ነፍስ አወቀ ማለት ክፉን ከደጉ ለየ ማለት ነው። ክፉን ከደጉ ለየ ማለት ነው።
ጊዜ ነው። ይሄን የሚሰራው ምንድን ነው? ጊዜ ነው። እግዚአብሔርም እንዲህ ነው። ጊዜ የሚሰጠን ለምንድን ነው? ጊዜ የሚሰጠን አዲስ ነገር እንድናውቅ፣ በደንብ ጥርት እንዲጠራልን። እዛ ማርቆስ ወንጌል ምዕራፍ 8 ከቁጥር 22 እስከ 26 ላይ አንድ ሰው መድኃኔዓለም እጁን ጫነና ምን ይታያል? ብዥ ብሎብኛል አለ። ከዛ ጊዜ ሰጠውና እንደገና ደግሞ ሲጨምርለት አሁን ምን ይታያል ሲለው አይ ጥርት ብሎ ነው የሚታየኝ፣ ሰዎች ይታዩኛል አለ። መጀመሪያ ሳለው ሰዎች እንደ እንስሳ መስለው ነው የሚታዩኝ አለ። ብዥ ብሎበታል። ትንሽ ስጦታ የተሰጠው ሰው ሰው ይንቃል። ጨመር ሲደረግለት ደግሞ ምን ያደርጋል? ሰው ያከብራል ማለት ነው። መጀመሪያ ትንጥዬ ሚጢጢ ስጦታ ነው የተሰጠው። ሚጢጢ ስጦታ ስለተሰጠው በቃ ሰው ናቅ አደረገ። እንዴት ነው ሲለው ጊዜ ሰዎች እንደ ከብት ምን እዚህ ጨመር አደረገለት ቦነስ። ከዛ ምን ሆነ? እግዚአብሔር ጊዜ የሚሰጠን ለምንድን ነው? ጸጋ ሊጨምርልን፣ በረከት ሊጨምርልን፣ አጥርተን ማየት እንድንችል የምንበቃበትን ስጦታ ሊሰጠን ነው። ቀን በተጨመረልን ቁጥር አዲስ ስጦታ ይሰጠናል። አዲስ ስጦታ ይሰጠናል። አዲስ ስጦታ ከዛ ጥርት እያደረግን ያለን እናጠራለን። ትዳራችንም ጥርት ያለ ትዳር ይሆናል። ወጣትነታችንም እንዲሁ፣ ማስተማሩም እንዲሁ፣ ፈተናውም እንዲሁ ነው። ፈተና ሲመጣ ጥርት ይላል፣ በቃ ይጠራል። ከዛ ይጸናል፣ ይጠነክራል። ቀን ሲጨመርለት ምን ይሆናል? ይለማመደዋል። ቀን ሲጨመርለት ትናንትና የነበረውን ጉልበቱን እንደገና ጉልበት ጨምሮ ይመጣል። አዎ፣ ቀን ሲጨመር ነቢየ እግዚአብሔር ዳዊት ላይ አዲስ ጉልበት ታየ። ምን አለ? በልጅነት የአንበሳና ድብ እንድገድል ያደረገኝ እግዚአብሔር አሁን ደግሞ ይህንን ያልተገረዘ አረመኔ፣ አዎ፣ እግዚአብሔር በእኔ እጅ ይጥለዋል። አያችሁ፣ ጉልበት ጨምሮ መጣ። ምን ስለተጨመረለት? ምን ስለተጨመረለት? ቀን ስለተጨመረለት። ቀን ተጨመረ። ሰለስቱ ደቂቅ ከእሳት ውስጥ ዳኑ። ቀን ሲጨመር ደግሞ የ3 ዓመቱ ሕፃን አናንያን፣ አዛርያን፣ ሚሳኤልን ከእቶነ እሳት ያዳነ እኛንም ያድነናል። እናቴ አትፍሪ አለ። ቀን ሲጨመር ተመልከቱ። ቀን ሲጨመር በቃ ሰውም ይጨምራል። መንፈሳዊ ኃይሉ ይጨምራል። መንፈሳዊ እውቀቱ ይጨምራል። እግዚአብሔርን ማወቁ ይጨምራል። እመቤታችን ማወቁ ይጨምራል። ሰው ይራቀቃል፣ የበለጠ ይጨምራል። እግዚአብሔርም ቀን የሚሰጠው ምን እንዲሆን ነው? የበለጠ አዳዲስ ጸጋ እንዲያገኝ ነው። ስለዚህ ይሄ እስራኤል በገዛ ጥፋታቸው መከራ ውስጥ ወደቁ። ያ መከራ የወደቁበት ምን ይባላል? ፄዋዌ ይባላል። ፄዋዌ ማለት ምንድን ነው? ምርኮ ማለት ነው። ተማረኩ። ተማረኩና የት ሄዱ? ባቢሎን ሄዱ። እግዚአብሔር ግን አንድ ቃል ነው የነገራቸው። ኤርምያስ 29 ቁጥር 10 ላይ 70 ዘመን ሳይሞላ እኔ አልጎበኛችሁ፣ ሕልምም ብታልሙ ቅዠት ነው። የሚያስተምራችሁም ካለ ደግሞ ነቢይ ነኝ ቢል ሐሰተኛ ነቢይ ነው። ትምህርቱን እንዳትቀበሉ። እኔ የምጎበኛችሁ 70 ዘመን ሲሞላ ነው። እስከዛ ድረስ ህሱ ሰላማ ለብሔር፣ ለሀገሪቱ ሰላም ለምኑ፣ ጸልዩ በእንተ ባቢሎን ወበእንተ ናቡከደነጾር፣ ለባቢሎንም ጸልዩ፣ ለማረካችሁም ለናቡከደነጾር ጸልዩለት። 70ው ዘመን ሳይሞላ ከባቢሎን አትወጡም፣ እንዲያውም አግብታችሁ ተዋልዳችሁ ኑሩ አላቸው። እስራኤል ከባቢሎናውያን ጋር ተጋብተው ተዋልደው፣ ይሄ ዘመን ምንድን ነው? ክረምት ነው። ፄዋዌ ነው፣ ምርኮ ነው። እንዴ የተቀደሰ የእግዚአብሔር ሕዝብ ጣዖት ቤል ዳጎን እያለ ከሚያመልክ ሕዝብ ጋር ተቀላቅሎ መኖር ከቅዱሳኑ ቃል ኪዳን ተለይቶ ይሄ ውርደት አይደል እንዴ? ለዚህ እኮ ነው በመዝሙር 73 በቅንፍ 74 ቁጥር 20 ላይ ወደ ቃል ኪዳን ተመልከት የምድር ኃጥአን በጨለማ ስፍራ ሞልተዋልና አለ። ለአብርሃም ለይስሐቅ ለያዕቆብ የገባውን ቃል ኪዳን ተመልከት። አዎ፣ ኃጢአት የሰሩ እስራኤል በጨለማ ቦታ ሞልተዋል። በጨለማ ቦታ ማለት ቤል ዳጎን የሚመለክበት ባቢሎን ተቀምጠዋል ማለት ነው። ብዙ ሰዎች በጨለማ በጠንቋይ ቤት፣ በጨለማ በዳንስ ቤት፣ በጨለማ በግሮሰሪ፣ በጨለማ በ night club፣ በጨለማ በተለያየ ኃጢአት ተሰብስበዋል። ይሄ ተመልከቱ። ይሄ እኮ ፄዋዌ ነው፣ ራሱ ምርኮ ነው። ከእግዚአብሔር ተለይቶ በዲያብሎስ መማረክ ነው። ከጽድቅ ተለይቶ በኃጢአት መማረክ ነው። ከእውነት ተለይቶ በውሸት መማረክ ነው። ከቅድስና ተለይቶ በርክሰት መማረክ ነው። ስለዚህ ቀን መጣ ማለት ነው። ቀን ሲመጣ ምን ሆነ? ቀኑ አዲስ ሆነ። አዲሱ ምንድን ነው? ከመማረክ መውጣት ነዋ። ከባቢሎን ወጡና ኢየሩሳሌም ገቡ። ከባርነት ወጡና ነጻነት አገኙ። ሲያለቅሱ የነበሩት ሳቁ። እግዚአብሔርን ስም መጥራት ያቃታቸው እንደ ልባቸው የእግዚአብሔርን ስም መጥራት ቻሉ። አያችሁ፣ አዲስ ነገር፣ ነፃ ሆኖ እግዚአብሔርን ማምለክ፣ ነፃ ሆኖ እግዚአብሔርን ማመስገን፣ ነፃ ሆኖ ከእግዚአብሔር ጋር መኖር፣ ነፃ ሆኖ በእግዚአብሔር ሀገር መኖር ይሄ ትልቅ ትልቅ ጸጋ ነው። ያ ምን ይባላል? ሚጠት ይባላል። ፄዋዌ መማረክ ነው። ሚጠት መመለስ ነው ማለት ነው። አሁን እነኛ ናቡከደነጾር ነው የማረካቸው፣ ስልምናሶር ነው የማረካቸው። እኛን ደግሞ ማን የሚማርከው? ዲያብሎስ የሚማርከው አለ፣ ዓለም የምትማርከው አለ፣ ፈቃደ ስጋ የሚማርከው አለ፣ ቃና የሚማርከው አለ፣ ምናምን ምናምን መማረክ በቃ ብዙ ብዙ ማራኪ በቃ በብዙ ነገር ሰው ምን ይሆናል? ይማረካል። ተማርኮ ምን ይሆናል? በፈቃድ ባርነት ውስጥ ይገባል። በፈቃድ ለቅሶ ውስጥ ይገባል። በፈቃድ ስቃይ ውስጥ ይገባል። መጸለይ እንዳይችል፣ መጾም እንዳይችል፣ ንስሐ መግባት እንዳይችል፣ ወደ እግዚአብሔር ቤት መምጣት እንዳይችል፣ መንፈሳዊ አገልግሎት ማገልገል እንዳይችል፣ አዎ በተለያየ አይነት መንገድ ይማረካል። ያንን የሚማረክበትን እግዚአብሔር አላቆ ማለት ነው ወደ ነጻነት ወደ ሀገሩ መለሳቸው። ያ ምን ይባላል? ሚጠት ይባላል። ተመለሱ ማለት ነው። ሲመለሱ አሁን እንደ ልባቸው እግዚአብሔርን ማምለክ፣ እንደ ልባቸው መዘመር፣ እንደ ልባቸው በእግዚአብሔር ሀገር መኖር፣ እንደ ልባቸው መጾም፣ እንደ ልባቸው ለእግዚአብሔር መስዋዕት ማቅረብ። አዎ እግዚአብሔር ድሆቹን የጎበኘበት፣ እግዚአብሔር እንባቸውን ያበሰበት፣ በጨለማ የነበሩትን ወደ ብርሃን የመለሰበት ብሎ ይህን ይናገራል። በቁሙ ለእኛም ብንተረጉመው ለንስሐ ከበቃን ለስጋው ደሙ ከበቃን ያ ነው ማለት ነው ትርጉሙ። ስለዚህ አዲስ አደርገዋለሁ ያለው ይሄ ነው። ለእስራኤል ዘስጋ የተነገረ ነገር ነው። ምስጢሩን ግን ብንመለከተው አዲስ አደርገዋለሁ ያለው ምንድን ነው ብንል እግዚአብሔር ከሰማያ ሰማያት ወርዶ ከድንግል ማርያም በድንግልና ተጸንሶ በድንግልና ተወልዶ የሰጠን አዲስ ጸጋ ነው። አዲስ ክብር ነው። አዲስ ኪዳን፣ አዲስ ኪዳን፣ አዲስ ማሰሮ አምጣ ነው ያለው አይደለ ኤልሳ? በአዲሱ ማሰሮ ውስጥ ምን አድርግበት? ጨው ጨምርበት። ከዛ በኋላ መራራውን ድፈነው አለው። አዲሱ ማሰሮት ሁልጊዜ አዲስ እመቤታችን ቅድስት ድንግል ማርያም ናት። ጨው ደግሞ መድኃኔዓለም ነው። ያ ደግሞ ምሬቱ ደግሞ ፍዳ መርገም ነው። ያ አዲስ ማሰሮ እስኪገኝ ድረስ፣ ጨው የያዘው አዲስ ማሰሮ እስኪገኝ ድረስ ምሬት ነበር። ወላዲት አምላክ እመቤታችን ቅድስት ድንግል ማርያምም በድንግልና ጸንሳ በድንግልና መድኃኔዓለም እግዚአብሔርን እስክትወልደው ድረስ ዓለም በፍዳና በመርገም ዓመቱ ዓመተ ፍዳ፣ ዓመተ መርገም፣ ዓመተ ኩነኔ ነበር። ጭንቅ ውስጥ ነበረ ሰው ጭንቅ። በእመቤታችን አዲስነት ሁሉም አዲስ ሆነ። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። አዲስ ሆነ ሁሉም ነገር። ጨው መድኃኔዓለም ነው ያንን ጣዕም የሌለውን ጣዕም የሰጠው። ከዛ በኋላ ደግሞ ሌሎቹን ሐዋርያትን እናንተ የዓለም ጨው ናችሁ። አሁን እንግዲህ ያ ጨውነት እምቢ ተባለና ነው ጨው አልጫ ቢሆን በምን ያጣፍጡታል? አሁን እንግዲህ በእግራቸው ይረግጡታል። ጨው ጨውነቱን አልጠብቃለና እንግዲህ እንዲወት ጨው ጨውነቱን አልጠብቃላ ከዛ በካልቹ እና አልጫ ታዲያ ጨውን ሊያከብረው ነው እንዴ? ድሮ ጨው ነው እንጂ አልጫ ነው የሚያከብረው። የሰማችሁ ነው። ጨው ጨውነቱን ካላከበረ አልጫ ጨውን ሊያከብረው ነው? በኦርቶዶክስ ተዋሕዶ ሃይማኖት ላይ የመጣብን ይሄ ነው። ጨው አልጫ ቢሆን ወዴት ምን ያደርጉታል? ይጥሉታል ነው በቃ። ምን ያርጉት እንዴ? ጣዕም የለውማ። ጨውነቱ አልሰራማ። ጨውነት ካልሰራ ምን ያደርጋል? ድንጋይን ብለው ይጥሉታል። ስለዚህ መስራት ነው። ምክንያቱም ጨውን ተብሏል። ጨውን ሲባል አልሆንም ታለ እንዴት ይሆናል? እንዴት ሊከበር ይችላል? የሚያስከብረው ጨውነቱ ብቻ ነው። አለቃ ነው እኮ ማለት ነው ለዛ ላልጫው እና ጨው ካልጫ መፍትሄ ይፈልጋል እንዴ? የሰማችኝ ነው። መፍትሄ መፈለግ ያለበት ማን ነው? አልጫ ከማ ከጨው። አሁንስ መፍትሄ እየፈለገ ያለው ማን ነው? ማን ነው? ከማ አልጫ አልጫ ታዲያ ለጨው መፍትሄ ይሰጣል እንዴ? በየት በኩል ነው የሚሰጠው? ቢለማመጡት አንተ አልጫ እባክህን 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 ብለው ቢሉት አልጫ ለጨው መፍትሄ ይሰጣል? ይሰጣል? አይሰጥም። አልጫማ አይፈልገውም። ሲጀመር ጀምሮ ጨውንም አይፈልገውም። ሲጀመር አይፈልገውም። ለምን? አልጫነቱ ይቀራላ። ጨው ከገባበት በአልጫነት መክረም ይቀራል። ስለዚህ አልጫነቱ ማንነቱን ስለሚቀማው ጨውን አይፈልገውም። ስለዚህ የግድ ጨው ጨው ሆኖ ያንን አልጫ መቀየር አለበት። ጨውነቱን መግለጥ አለበት። አለበለዚያ ጨውነቱን ካልገለጠ ግን ምን ይሆናል? ድንጋዩ ማንም ያከብረው የለም። ዓለም ምንም ያ የጠፋውን ልጅ የአሳማ ምግብ ተረንቃሞ ሊመገብ ተመኘ፣ ግን የሚሰጠው አላገኘው አለ። ምንም የዓለም ላይ ፈላስፋ ድምፅን በድምፅ መሻር መብት ያላቸው ፕሮፌሰሮች ምናምን politician በሙሉ ተሰብስበው ለቤተክርስቲያን መፍትሄ ሊሰጧቸው ሊሰጡም አይችሉም፣ አይሰጡም። በየት በኩል ይሰጧታል? የላቸውም። መፍትሄ ያለው ምኑ ጋ ነው? ጨው ጋ ነው መፍትሄ ያለው። ጨው ምን መሆን የግድ ጨው መሆን አለበት። ጨው ካልሆነ ግን ያው ከጨውነት scholar ካገኘ ደግሞ ከማጣፈጥነት scholar ያገኛል፣ ይረገጣል ማለት ነው። የሚያከብረው የለም። ለመከበር ከተፈለገ ጨውነትን መጠበቅ ጨውነትም እሺ። በዚህ መሰረት እንግዲህ ያንን አዲስ አደርገዋለሁ አለ። አዲስ አደረገው ነው እና ይሄ እኛ ጋር ምን መጣ? ወደ እኛ ሲመጣ ሕዝቅኤል 36 ቁጥር 25 ላይ ምን አለ እግዚአብሔር? ጥሩ ውሃ ረጭባችኋለሁ፣ ከርኩሰታችሁ አጠራችኋለሁ፣ አዲስ ልብና አዲስ መንፈስ እሰጣችኋለሁ፣ ሕዝብ ያደርጋችኋለሁ፣ እኔም አምላካችሁ እሆናለሁ። እግዚአብሔር ተመልክቶ አዲስ አደረገና ሲያበቃ ሁሉን አዲስ አደረገውና ጥምቀቱ አዲስ ነው፣ ቁርባኑ አዲስ ነው፣ ቤተክርስቲያኑ አዲስ ናት፣ ሕጉ አዲስ ነው፣ ስርዓቱ አዲስ ነው። ክርስቲያንም ምን ሆነ? አዲስ ነው። ሁሉን አዲስ አደርገዋለሁ አለ። በቃ አዲስ ኪዳን ሁሉም አዲስ ነው። ስለዚህ አገልግሎት ሁሉ ምንድን ነው? ማህሌቱ አዲስ ነው፣ ቅዳሴው አዲስ ነው፣ ኪዳኑ አዲስ ነው፣ ክርስትናው አዲስ ነው፣ ቁርባኑ አዲስ ነው። ሁሉም ምን አዲስ ነው። ድሮ ግዝረት ነበረ፣ አዲስ ጥምቀት ተተክቷል። ድሮ እንስሳት መስዋዕት ነበር፣ አሁን ስጋ ወልደ እግዚአብሔር ደም ወልደ እግዚአብሔር። ድሮ የነበሩ ካህናት አፋዊ ኃጢአት ነበር የሚደርስ፣ አሁን ግን በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ነው። ስጋን፣ ነፍስን፣ ደመ ነፍስ ውስጥንም በሐልዮ በነቢብ በገቢር እግዚአብሔር ይፍታ። ሁሉም አዲስ ሆነ። የመጨረሻው አዲስ መንግስተ ሰማያት ናት። እንግዲህ እግዚአብሔር በሰጠን አዲስነት ለመኖር እግዚአብሔር የሰጠን አዲስነት ለመጠቀም ያብቃን። በአዲስነት በሚኖርባት በመንግስተ ሰማያት በዘላለማዊት አዲስ በወላዲተ አምላክ በድንግል ማርያም ቃል ኪዳን በዘላለማዊ አዲስ ሁልጊዜም አዲስ በሆነው በመስቀሉ፣ ሁልጊዜም አዲስ በሆነው በእነ ተክልዬ ቃል ኪዳን፣ ሁልጊዜም አዲስ በሆነው ወደ አዲስነት በሚመሩ በቅዱሳን ቃል ኪዳን ሥላሴ በቸርነታቸው ሁሉንም አዲስ ያርጉልን። በሃይማኖት አዲስ ያርጉልን። በቅድስና አዲስ ያርጉልን። በፍቅር አዲስ ያርጉልን። በትህትና አዲስ ያርጉልን። አሮጌውን ሰይጣንና የሰይጣንን ስራ በሙሉ ከምድረ ገጽ ያጥፉልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሁሉን አዲስ አደርጋለሁ አለ። ራእይ 21 ቁጥር 5። ይቆያል።